ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ፍየል ከመድረሷ ቅጠል መበጠሷን 80ኛ ዓመታቸውን ለመድፈን ወራት የቀራቸው እኛ አዛውንቱ ባይደን ዛሬ አፋቸውን አዳልጧቸው የፈረንሳዩ ኢማኑኤል ማክሮን ሰውየው ሊያስጨርሰን ቆርጧል ያስባለ ቁጣቸውን በፈረንሳይ ቴሌቪዥን ተንፍሰውታል። ኢማኑኤል ማክሮን አዛውንቱ ባይደን ማይክ የማይደርስበት ቦታ ይቀመጡ ያስባለ ብስጭት ነው ያንጸባረቁት። ወዲያ ደግሞ የአሮጊቷ እንግሊዙ መሪ ቦሪስ ጆንሰን ፑቲን ፑቲን እያለ ሞት እየጠራብኝ ነው ያለው የእንግሊዝ ሕዝብም ስልጣንን ልቀቅ ብሎ ማንቁርቱ ላይ ቆሞበታል። ቦሪስ የጦርነቱ ከሰል ማራገብ ተመችቶት ነበር። ጦርነቱ ላይ ከሰል ማራገቡም አቅሉን አስቶት በተዳፈነው በኩል እየዞረ ቤንዚኑን ሲያርከፈክፍ በሚከተለው ፖሊሲ የተማረረው ሕዝቡም ያስቀመጠለት አንድ ወጥመድ ውስጥ ገብቶ ይቅርታ ነገር ግን ስልጣኔን አልለቅም ቢልም ቦሪስ ጆንሰን ሕዝቡ ግን በፍጹም በአንገቴ ካራ ብሎ ማንቁርቱን ይዞታል። ወዲያ ደግሞ ላትጥሉኝ አትግፉኝ ያለችው ሩሲያ አሜሪካ የምተማመንበት መሳሪያን ጠልፋ ነገር ዓለሙ ተደበላልቋል። ሩሲያ በዚያ አላቆመችም። ከመሸ የሩሲያ ውጭ ጉዳይ ሚኒስተርና ፈርጠም ቆምጨጭ ያሉ የሚባሉት ሰርጌይ ላቭሮቭ አሜሪካ ወደ ዩክሬን የጦር መሳሪያ እያዘዋወረች መሆኑን ደርሰንበታል። ከዚህ በኋላ አሜሪካ ከዚህ ድርጊቷ ካልተቆጠበች በቀጥታ ወደ ዩክሬን በሚገባው መሳሪያ ላይ በምንወስደው እርምጃም ኢላማ ልናደርጋት እንችላለን ሲሉ ነው ያስጠነቀቁት። የአሜሪካ ጦር ይህንን ሰምቶ ደንግጧል። ህወሓት መንደር ደግሞ የኤርትራ ጦር ከአማራው ጋር ተዳምሮ ከባድ ጥቃት ሊፈጽሙብኝ ነው ሲል ጅራፍ ራሱ ገርፎ ያስባለ የድረሱልኝ ጥሪውን አሰምቷል። ወዲያ ደግሞ አውሮፓን እንደተረበሸች ከተማ ያመሰው ኔቶ የሚባል ሙጠሪ ወደ መንደሬ ከመጣ ደመከልብ አድርገዋል ያለችው ደግሞ ቻይና ናት። ቻይና ልክ ኔቶ ኤሲያን ሲረግጣት እሳት ይዘንባል ዝግጅቷን በተግባር እያቀለጣጠፈችው ነው። ፑቲንም የሰላም ድርድሩ ተኮላሽቷል፣ ከባድ መስዋዕትነት የሚጠይቀው ጦርነት ሊደረግ ነው ሲሉ ወደ ምስራቅ ዩክሬን አሻግረው አይናቸውን ጣል አድርገዋታል። በህንድ በኩል እኔ ገለልተኛ ልሁን ተውኝ ስትል ሰሚ አጥታለች። አሜሪካ አፍቃሪ ህወሓቱ አንቶኒ ብሊንከንን በቅባት አሽታ ህንድን እንደ ልጃገረድ አማለው እንዲያስኮበልሉ ቢላኮም ህንድ ከሩሲያ የምታገኘው ርካሽ ነዳጅና የተፈራረመችው ከፍተኛ የጦር መሳሪያ ግዢ በአይነ ህሊናዋ ሲመጣ አሜሪካ ለህንድ ከረከሰው መቅደሷ ጥቁር መዝገቧን ልትመዝ መሆኑም ተጠቁሟል። አሁን አሜሪካ የማመን እንጂ ልክ ልጆችማ እንደ ማሽን ነው የፈለፈለው እንደሚባለው ጎልማሳው አይነት ሆና እንጂ በሩሲያ ቻይናው ኃይል የዓለም አለቅነቷን በውዴታ ሳይሆን በግዴታ ተነጥቃለች የሚለው ተበራክተዋል። ሩሲያ ስትታይ የደረሰች ልጃገረድ ናት። ታማልላለች፣ ና ትላለች። ተንደርድረው አፈፍ ሲያደርጓት ደግሞ ኤርታሌ እየሆነች ለምዕራቢያን በውሃም እያወራረዱ ለመብላት አልተቻላቸውም። አንድ ሩሲያን ከ30 በላይ ሀገራት ለመጣል በዩክሬን ሰማይ ስር የሞት ሽረት ትንቅንቅ ላይ ናቸው። ፑቲን ደከመው ሲባል ትላንት በቴሌቪዥን መስኮት ፍርጥም ብሎ አትልፉ አትጥሉንም ብሏል። እስኪ ለመረጃው ፍሰት እንዲያመቸን ከልዕለ ኃያላኑ ፍጥጫ እስከ ህወሓቱ የሌባ አይነ ደረቅ መልሶ ልብ አድርቅ የደረሱልኝ ጥሪ መረጃችን በቅደም ተከተል እንንገራችሁ። ፍየል ከመድረሷ ቅጠል መበጠሷን 80ኛ ዓመታቸውን ለመድፈን ወራት የቀራቸው አዛውንቱ ጆ ባይደን ዛሬም አፋቸውን አዳልጧቸው የፈረንሳዩ ኢማኑኤል ማክሮን ሰውየው ሊያስጨርሰን ቆርጧል ያስባለ ቁጣቸውን በፈረንሳይ ቴሌቪዥን ተንፍሰው ታይተዋል። ማክሮን ይህንን ተቃውሞ ያሰሙትም ባይደን ዛሬ ጠዋት ላይ ከጋዜጠኞች አሁንም ፑቲንን ጄኖሳይድ አሊያም የዘር ማጥፋት ፈጽሟል ብለው ቃል በቃል ይናገራሉ ተብሎ ለቀረበላቸው ጥያቄ እርጅና የሸበበው ቆዳቸውን እንደምንም ወጣጥረውት አዎ ብለው ቃል በቃል መተንፈሳቸው ሲሰማ ነው። በሩሲያ ወዳጇ ለፔን ከባድ ትንቅንቅ በምርጫ የገጠማቸው ኤማኑኤል ማክሮን በቴሌቪዥን ቀርቦ ባደረገው ቃለ መጠይቅ ላይ የባይደን ንግግርን ትቀበለዋለህ ተብሎ ሲጠየቅም በፍጹም እውነት ነው፣ አውሮፓ ከስንት ዓመታት በኋላ አውዳሚ ጦርነት ተጠግቷታል፣ አሰቃቂ ጥቃቶችንም እየተሰሙ ነው። ነገር ግን ጄኖሳይድ አሊያም የዘር ማጥፋት ብዬ ፑቲን የሚለውን ለመጠቀምም አልደፍርም ሲሉ የባይደንን ያለአዋቂ ሳሚ ምራቅ ለቅላቂና ተያይዞ ማለቅ ንግግርን ተቃውመው ተመልክተዋል። ኢማኑኤል ማክሮን የጦርነቱ ከሰል አራጋቢዋ መንደርም የአሜሪካ ጅራቷ እንግሊዙ መሪ ለዩክሬን የገባውን የጦር መሳሪያ በገፍ ማቀበሉ ቃሉን እንኳን ሳይፈጽም እንግሊዛውያን ስልጣንህን ልቀቅ ብለው ደረቱ ላይ እየጨፈሩበት ነው። ቦሪስ ጆንሰን ይህ ክስ የተሰማባቸው መነሻው የኮሮና ቫይረስ የእንቅስቃሴ ገደብን ተላልፈው የልደት ድግስ ላይ ከበርቻቻ ማለታቸውን ተከትሎ ነው። ፖሊስ ወዲያው ወንጀለኛ አድርጎ በገንዘብ እንዲቀጡ ቢያደርግም በኮሮና ቫይረስ ቤተሰቦቻቸውን ያጡ እንግሊዛውያን ስልጣኑን ይልቀቅ ሲሉ የሌበር ፓርቲ መሪውም ከስልጣናቸው እንዲነሱ ሲሉ ጠይቀዋል። ተቃዋሚ ፖለቲከኞች እንደሚሉት ከሆነ ባለስልጣናቱ ህዝቡን በመዋሸታቸው ኃላፊነታቸው እንዲለቁ ጠይቀዋል። አሁን ላይ እንግሊዛውያን ይህንን እንደ አንድ ገፊ ምክንያት ቢያነሱትም ውስጠ ወይራዋና ዋና ምክንያቷ ግን ይህች ብቻ አይደለችም። ከሩሲያ ጋርም የተገናኘ መሆኑ አልቀረም። ቦሪስ ጆንሰን ሩሲያ ላይ የማዕቀብ ናዳ ሲያወርዱ እንግሊዛውያን በነዳጅ ዋጋ መናርና በማዕቀብ ጋጋታ በተፈጠረው የኢኮኖሚ ውልቃትም ለተቃውሞ አደባባይ መውጣት ከጀመሩ ዋል አደር ብለዋል። ታዲያ ላትጥሉኝ አትግፉኝ ያለችው ሩሲያ አሜሪካ የምተማመንበትን መሳሪያ መጥለፏ ተሰምቷል። አንድ ሩሲያን ለመጣል ከ30 በላይ ባለፈርጣማ ጦርና ግዙፍ ኢኮኖሚ ባለቤቶቹ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ፖላንድ፣ ስፔን፣ ስዊድን፣ አየርላንድን ጨምሮ ሌሎችም ተረባርበው በዩክሬን ሰማይ ስር መጣል ግን ከቶንም አልቻሉም። አሜሪካ በዩክሬን የሚደረገውን ጦርነት በመዳፊያ አስገብቼ የሩሲያን ጦር እንቅስቃሴ ለዩክሬን በመስጠትም ያላሰበው መዓት በፑቲን ላይ ይወርድበታል በሚል GPS የተሰኘውን የመረጃ ሰብሳቢ አቀባይና ተንታኙን የምትመካበትን የጦር ቴክኖሎጂ ለዩክሬን ሰጥታ የሩሲያ ጦር ልክ አንድ እግር ሲንቀሳቀስ ዩክሬን ውስጥ ያሉ ጦሮች በፍጥነት እርምጃ እንዲወስዱ ሲረዳቸው በመቆየቱ ዘመቻውንም እንዳስተጓጎለባት ነው ሩሲያ ያወቀችው። ሩሲያ በ space ምርምር በዓለም አንደኛ እንደመሆኗም በፍጥነት ነው ለዚህ መላ ያበጀችለት። በዚህ መላ መሰረትም በአሜሪካ GPS ላይ ጥቃት የሚፈጽም መተግበሪያን ሩሲያ ወዲያው ለቃ ከዩክሬንም አልፎ ፖላንድን የነካ ከባድ የ GPS ጥቃትን የፈጸመችው ሩሲያ አሜሪካ በፍጥነትም ይህንን ምርምር የሚያቆም በሳተላይት ላይ ከባድ እርምጃ መውሰዷን የተሰማው አሜሪካ የማመን እንጂ በዩክሬን ሰማይ ስር በሩሲያ ክፉኛ እየተመታች ነው የሚሉትም ይህንን መነሻ በማድረግ ነው። የአሜሪካ አጋፋሪዎቹ አውሮፓና እንግሊዝ ብሎም ከሩቅ ምስራቅ እንደ ጃፓን ያሉ ሀገራትም ከማን ጋር እንደገጠሙ ሲረዱ የእናቴ ቀሚስ ማለት ጀምረዋል። ቻይናም ለኔቶ ቀጭን ማስጠንቀቂያዋን ሰጥታለች። የቻይና ውጭ ጉዳይ ቃል አቀባይ እንዳሉት ከሆነ ኔቶ አውሮፓን በጥብጦ ወደ ኤሲያ መጥቶ እንዲበጠብጥ ከቶም አንፈቅድለትም ብለዋል። ኔቶ በመከላከያ ኤሲያን ወታደራዊ ቤዟን ካላቋቋምኩ ብሏል። ሩሲያ ተቃውማለች። ቻይና ደግሞ ብግን ብላ እሳት ለብሳ እሳት ጎርሳን የመጣችው የጦር ጄቶቿን ወደ ሰርቢያ እንደላከችው ሁሉ ወደ ሌሎች የመካከለኛው ኤሲያ ሀገራትም የኒውክሌር ሚሳኤሎቿን ጭምር ለማጓጓዝ ቻይና እንቅስቃሴ ላይ መሆኗን የተሰማው። ከዚሁ ጋር በተያያዘ የካዛኪስታን መሪውም ከፑቲን ጋር መክረዋል። አሜሪካ ወዲያ ደግሞ ህንድን ወጥራታለች። ህንድ ከቻይናና ከሩሲያ ጎን አልተለየችምና ከሩሲያ የገዛቸውን S-400 የተሰኘውን ጸረ ሚሳኤልን መሰረት በማድረግም ማዕቀብ ሊጣልባት እየተመከረ ነው። ይህም ከአውሮፓ ጀምሮ ደቡብ ቻይና ባህር ደርሶ ኤሲያን እያካለለ ያለው ውጥረቱን ይባስ ያገዝፏል ተብሏል። በዓለማችን ከአሜሪካ ሌላ ሚሊየን የጦር ሰራዊት ከረቀቁ የጦር weapon ኦች ጋር የታጠቁት ሩሲያ፣ ቻይና፣ ህንድና ሰሜን ኮሪያ ሲሆኑ እነዚህም የኤስያ አገራት ከመሆናቸውም በላይ ጎረቤታሞች ናቸው። የሚገርመው ነገር ደግሞ ከነዚህ ውስጥ ከአሜሪካ ውጭ ያሉ ሀገራቶች ደግሞ በአሜሪካ ላይ ባላቸው ጥላቻ አንድ ሆነው መቆማቸው ነው ለአሜሪካ በእንቅርት ላይ ጆሮ ደግፍ ያደረገው። አሁን የሞስኮ ሰማይ ስር ምዕራቢያን ያቀዱት ሁሉ አልተሳካም። ያልፈነቀሉት ድንጋይ፣ በሩሲያ ላይ ያልጫኑት ማዕቀብ፣ ያላሴሩት ሴራ በዚች ትንሿ ምድር ፕላኔት አለ ለማለትም ከቶን ይከብዳል። የምዕራቢያን ቅጥ ያጣ ቅብጠትም እስከ ሌብነት የደረሰ ነውርም አለው። በርካታ የሩሲያ ሀብትን ጭልጥ አድርገው እየወሰዱ ነው። የበርካታ ሩሲያን ሀብትንም በይፋ ዘርፈዋል። ሩሲያን በእግራችን እንብርክክ ይጥላታል ያሉትን ሁሉ አድርገዋል። ለዛውም የዓለም ሀገራትን ሁሉ በማስተባበር። ግን የሶቪየቷ ያቺ ንግስቷ ሞስኮ ይህን ሁሉ ማዕቀብ ተቋቁማ የጉዞ ሰነዷን ቀይራ በቆራጡ መሪዋ ብልህ የምዕራቢያን ቅሌት ባዶ አድርገዋለች። ፑቲን የሚፈልጉትን ማሳካት ብቻ ሳይሆን ዩክሬን መቼም ወደ ኔቶ ሩሲያ እያለች እንደማትቀላቀል በደማቅ ቀለም መጻፋቸው ነው። ሰውየው ግን ይህ አልበቃቸውም። ክሬሚያን አፈፍ አድርገው ከሀገር ዩክሬን ቆርሰው ከወሰዱ ወዲህም አልጠገቡም። ዋናው ጦራቸውን ወደ ሰፊው ዶንባስ የዩክሬን አይን አዙረዋል። እሱንና የጥቁር ባህር ቀጠናን ከዩክሬን እጅ መንጠቃቸው እውን እየሆነ የመጣ ይመስላል። አንዳንድ ዘላን ፖለቲካ እናውቃለን ባዮችም ሩሲያ በሳምንት ባዶ ትገባለች ብለው የምዕራቢያን ወሬን የሚያጮሁ አልጠፉም። ሩሲያ እውነትም ሀያል ሀገር ናት። ብቻዋን ከዓለም ጋር የገጠመችውን የጠንካራው ሕዝቦቿ ባለቤት የሀገር ወዳድ ሩሲያውያን ምድር ብትኮራ እንዴት ይነስባት? በአገር ሕልውና ሁሌም የማይደራደረው የሰፊው ሀገር ሕዝብም ከዓለም ተገሎ በአገሩ ጉዳይ ብቻውን ከመቆምም አልፎ ዓለምንም ያስደመመ ነው። ሩሲያውያን እውነትስ ሞስኮን አለማድነቅ ይቻላል ሊሆን የሚል ጥያቄ ይነሳል። የዓለም የኃይል ሚዛንም አሁን ከአንድ ሀገር አሜሪካ እጅ ተፈልቅቆ እየወጣ ነው። ቀጣዩ የሁለቱ ሀገራት ጉዞ ምን ይሆን የሚለውን ለመገመትም ከባድ ሆኗል። በነገራችን ላይ ሩሲያ በዓለማችን በምዕራቢያን በመወረር ግንባር ቀደም ስትሆን፣ ነገር ግን ማናቸውም አሸንፏት የማታውቅ ሕዝቧም ለሀገሩ ሲል በሬሳ ላይ ተረማምዶ ያጸናት ሀገር ናት። ይህንን አሜሪካ በጣም የምትፈራው እውነቷ ነው። ሂትለር ሩሲያን ወሮ ጀርመን ድረስ ገብተው ወታደሩን ሲጨርሱበት ዓለም አይታለች። አሁንም ወደ ሩሲያ የሚያቀኑ እግሮችም ለጸብ ከሆነ መጨረሻቸው ከዚህ የተለየ አይሆንም። ከኢትዮጵያ ጋር የጠበቀ ግንኙነት የፈጠረችውም አንደኛው በታሪካዊ ዳራ መነሻ እንደሆነ የታሪክ ድርሳናት ይጠቁማሉ። በዚሁ አጠር ወዳለው ህወሓት ተበላ ያለበትን መረጃ ነግረናችሁ ቆይታችንን እናሳርገዋለን። ህወሓት በልሳኑ ድምፀ ወያነ በኩል የኤርትራ ጦርና ተስፋፊው ሲል የሚጠራው የአማራ ኃይል ሊወጉኝ ነው ያለበትን እውታውን አሰምቷል። ህወሓት ቃል በቃል በልሳኑ በኩል እንዲህ ነው ያለው። ከጦርነትና ሽብር ውጪ፣ ከሰው ልጅ ደም መፋሰስ ውጪ መኖር የማይፈልገውን የኤርትራ አምባገነኑ ኢሳያስ አፈወርቂ በትግራይ ህዝብ ላይ ዳግም ወረራ ለመፈጸም ሀገርን አሳልፎ ከሰጡ ተስፋፊዎቹ የአማራ ኃይሎች ጋር አብረው እየሰሩ ስለመሆኑ በቅጥረኞቹ አማካኝነት በጉልበት ወሮ በያዙትና የትግራይ ልጆች በጅምላ የተጨፈጨፉበት በሚለው በህወሓት አጠራርም ምዕራብ ትግራይ ሁመራ ከተማ በተካሄደ የሙዚቃ ትርኢት ላይ መረጃውን ይፋ አድርጓል ብሏል። ይህ ፕሮግራም ግን በህወሓት ቤት እንቅልፍ ነስቷል። ኤርትራ ከጎንደር በተለይም ወደ ሁመራ ያለው ፍቅር ለህወሓት ደግሞ ለቅሶን አምጥቷል። ህወሓት እንደሚለው ከሆነ ይህ ኃይል የትግራይን ህዝብን ለማጥፋት አሁን ደግሞ የመበተን ዓላማ አንግቦ የተነሳው የኤርትራውን አምባገነን እየተካሄደ ያለውን ጦርነት ሰላማዊ መፍትሄ እንዳያገኝ ለማድረግም ከጀርባው ነው እየሰራ መሆኑንና ፋሺስቱ ቡድንና ተስፋፊዎቹ ኃይሎችም ለጦርነት እንዲዘጋጁ እያደረገ ስለመሆኑ የአይጥ ምስክር ድንቢጥ እንዲሎት ሕዝቅኤል ጋቢሳን ምስክር አድርገው ህወሓት ልወረር ነው ሲል ድረሱልኝ ጥሪውን አሰምቷል። እኔ አውቅ አንተ ሳቅ ስንል የዛሬውን መረጃ እዚህ ላይ አሳረፍ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።